ኢትዮጵያና ቻይና ለዲፕሎማቶችና ለመንግስት ስራ ወደ የሀገራቱ ለሚጓዙ ከቪዛ ነጻ እንቅስቃሴን ፈቀዱ። ሁለቱ ሀገራት ከዚህ ቀደም የሀገሪቱ ዲፕሎማቶችና ለይፋዊ የመንግስት ስራዎች የሚንቀሳቀሱ ሰዎች ቪዛ ሳይጠየቁ የሁለቱን ሀገራት ድንበር አቋርጠው መግባት እንዲችሉ የሚፈቅድ ስምምነት መፈራረማቸው የሚታወስ ነው። በኢትዮጵያ የቻይና ኤምባሲ እንዳስታወቀው ከትናንት ህዳር 28 ቀን 2008 ጀምሮ የዲፕሎማቲክና ልዩ ልዩ ፓስፖርት ያላቸው ለመንግስት ጉዳይ የሚንቀሳቀሱ ሰዎች ቪዛ ሳይጠየቁ ወደ ሁለቱ ሀገራት መግባት ይችላሉ። ሆኖም የዚህ ከቪዛ ነጻ አገልግሎት ተጠቃሚ የሁለቱ ሀገራት ዜጎች በቻይናም ይሁን በኢትዮጵያ የሚኖራቸው ቆይታ ከ30 ቀን መብለጥ እንደሌለበት ነው ስምምነቱ የሚያመለክተው። በኢትዮጵያ የቻይና አምባሳደር ላይፋን እንደተናገሩት የስምምነቱ ወደ ተግባር መግባት የሀገሪቱን የህዝብ ለህዝብ ግንኙነትና ኢኮኖሚያዊ ትስስር ያሳድገዋልም ብለዋል። የቻይናው ጠቅላይ ሚኒስትር ሊኪያንግ 2006 ዓ.ም ግንቦት ወር ላይ ኢትዮጵያን በጎበኙበት ወቅት ነበር ሁለቱ ሀገራት ከቪዛ ነጻ እንቅስቃሴ ስምምነቱን የተፈራረሙት። ከስምምነቱ በኋላም የሀገሪቱ የህግ አውጪ አካላት በስምምነቱ አተገባበር ዙሪያ መምከራቸውን ዢንዋ በዘገባው አመልክቷል።